አስር አለቃ መሳፍንት ጥጋቡ የእምነት ክህደት ቃሉን አሰማ። ሁለት ከፍተኛ የኢትዮጵያ ባለስልጣናት ከስልጣናቸው ተነሱ። በአማራ ክልል በዳኞች ላይ አሰቃቂ ጥቃቶች እየተፈጸሙ መሆኑ ተሰማ። ሰላም፣ እንዴት ቆያችሁን ውድ ቤተሰቦች? እነዚህ ርዕሶች በዚች የፈጣንና ትኩስ መረጃዎች ማዕዳችን ተሰንደው የቀረቡላችሁ የዚች ሰዓት የፈታ ዴሊ መረጃዎች ናቸው። ቀጥለን ደግሞ ዝርዝሮቻቸውን እናቀርብላችኋለን። ስለ መረጃዎቻችንና አቀራረባችን የተሰማችሁን like በማድረግ አሊያም አስተያየት በመጻፍ ብታሳውቁን ለቀጣይ መሰናዶቻችን ይረዳናል ስንል እያስታወስናችሁ ወደ መጀመሪያው ርዕስ አለፍን። አስር አለቃ መሳፍንት ጥጋቡ የእምነት ክህደት ቃሉን አሰማ። የጦር ኃይሎች ጠቅላይ ኤታማዦር ሹም በመግደል የተጠረጠረው ተከሳሽ የእምነት ክህደት ቃል ሰጠ ሲል ሪፖርተር በድረገጽ ጋዜጣው በኩል አስነብቧል። ሰኔ 15 ቀን 2011 ዓ.ም ከምሽቱ 3 ሰዓት አካባቢ የጦር ኃይሎች ጠቅላይ ኤታማዦር ሹምንና ጓደኛቸውን በመግደል ተጠርጥሮ ክስ የተመሰረተበት የመከላከያ ሰራዊት አባል የእምነት ክህደት ቃሉን ሰጥቷል። የፌዴራል ጠቅላይ አቃቤ ሕግ የመሰረተውን የወንጀል ክስ እየመረመረው በሚገኘው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ በሽብርና የሕገ መንግስት ስርዓት ላይ የሚፈጠሩ ወንጀሎች አንደኛ ወንጀል ችሎት የእምነት ክህደት ቃሉን የሰጠው ተጠርጣሪ ተከሳሽ አስር አለቃ መሳፍንት ጥጋቡ ነው። በጀነራል ሰዓረ መኮንንና በሜጀር ጀነራል ገዛኢ አበራ ግድያ ተጠርጥሮ በእስር ላይ የሚገኘው አስር አለቃ መሳፍንት ድርጊቱን አለመፈጸሙንና ወንጀለኛም እንዳልሆነ የካቲት 18 ቀን 2012 ዓ.ም ቃሉን ሰጥቷል። ተከሳሹ የተመሰረተበትን ክስ በመካዱ አቃቤ ሕግ በክሱ ያካተታቸውን 35 ምስክሮች አቅርቦ እንደ ክሱ ለማስመስከር እንዲችል ጊዜ እንዲሰጠው ጠይቋል። አቃቤ ሕግ 35 ምስክሮችን ቆጥሮ የነበረው ከአስር አለቃ መሳፍንት ጥጋቡ ጋር ክስ ተመስርቶባቸው ከነበሩት የአብን አመራር አቶ ክርስቲያን ታደለን ጨምሮ 12 ተጠርጣሪ ተከሳሾች ላይ ነበረ ቢሆንም እነሱ ባለፈው ሳምንት ክሳቸው ተቋርጦ ከእስር በመፈታታቸው ምን ያህል ምስክሮች በአስር አለቃ መሳፍንት ላይ እንደሚያሰማ አልታወቀም። በመሆኑም ፍርድ ቤቱ የአቃቤ ሕግን ምስክሮች ከግንቦት 26 እስከ ሰኔ 2 ቀን 2012 ዓ.ም ድረስ ለማሰማት ቀጠሮ ሰጥቷል። በዕለቱ ቀደም ብሎ በተከሳሹ ላይ ቀርቦ የነበረው ክስ እንዲሻሻል በተሰጠው ትዕዛዝ ክሱ ተሻሽሎ በመቅረቡ ተነቦለታል። የተከሳሹ ጠበቆች አብረውት የነበሩ ተጠርጣሪዎች ክስ መቋረጡን በመጠቆም ክሱ ተለይቶ እንዲቀርብ ቢጠይቁም ፍርድ ቤቱ አልተቀበላቸውም። በክሱ ላይ የሚሰሙት ምስክሮች እሱን በሚመለከት ክስ ላይ ብቻ በመሆኑ ክሱን መለየት አስፈላጊ አለመሆኑም ተገልጿል። ሰኔ 15 ቀን 2011 ዓ.ም አዲስ አበባ ከተማ ላይ ከምሽቱ 3 ሰዓት አካባቢ ጀነራል ሰዓረ መኮንንና ሜጀር ጀነራል ገዛኢ አበራ መገደላቸው እንዲሁም በባህር ዳር ከተማ የአማራ ክልል ርዕሰ መስተዳደር ዶክተር አምባቸው መኮንን እንዲሁም የክልሉ ከፍተኛ አመራሮች አቶ ምግባሩ ከበደና አቶ እዘዝ ዋሴ በተቀራራቢ ሰዓት መገደላቸው ይታወሳል። ሁለት ከፍተኛ የኢትዮጵያ ባለስልጣናት ከስልጣናቸው ተነሱ። ዋና ጠቅላይ አቃቢ ሕግና የንግድ ባንክ ፕሬዝዳንት ከኃላፊነታቸው ተነስተው የአምባሳደርነት ሹመት እንደተሰጣቸው ተሰምቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ባቋቋሙት ካቢኔ ውስጥ ከተካተቱት የመጀመሪያዎቹ የካቢኔ አባላት ውስጥ አንዱ የነበሩት ጠቅላይ አቃቤ ሕግ አቶ ብርሃኑ ጸጋዬ እንዲሁም የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ ባጫ ጊኒን ጨምሮ 15 በተለያዩ ኃላፊነት ሲሰሩ የነበሩ ግለሰቦች ባለሙሉ ስልጣን አምባሳደርና አምባሳደር ሆነው ተሹመዋል። የኢፌድሪ ፕሬዝዳንት ሳህለወርቅ ዘውዴ ማክሰኞ የካቲት 24 ቀን 2012 ዓ.ም በሰጡት ሹመት 9 ባለስልጣናት ባለሙሉ ስልጣን አምባሳደር ሲሆኑ 6 ግለሰቦች ደግሞ በአምባሳደርነት ስልጣን ተሹመዋል። አምባሳደሮቹ በተለያዩ ሀገሮች እንደሚመደቡ ከመግለጽ ባለፈ ማን በየትኛው ሀገር እንደሚመደብ ባይገለጽም ዋና አቃቤ ሕግ አቶ ብርሃኑ ጸጋዬ፣ የህፃናት ወጣቶችና ሴቶች ሚኒስትር ወይዘሮ ዓለም ጸጋዬ፣ የውጭ ጉዳይ ሚኒስትር ዴኤታ ወይዘሮ ሂሩት ዘመነ፣ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ማርቆስ ተክሌ፣ የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ ባጫ ጊና፣ አቶ ይበልጣል አእምሮ፣ አቶ ምህረተአብ ሙሉጌታ፣ የውጭ ጉዳይ ሚኒስትር ቃል አቀባይ አቶ ነቢያት ጌታቸውና አቶ ተፈሪ መለስ ባለሙሉ ስልጣን አምባሳደር ሆነው ተሹመዋል። አቶ አድጎ አምሳያ፣ አቶ ጀማል በከር፣ አቶ አብዱ ያሲን፣ አቶ ለገሰ ገረመው፣ ወይዘሮ ኢየሩሳሌም አምደ ማርያምና አቶ ሽብሩ ማሞ ደግሞ በአምባሳደርነት መሾማቸው ተገልጿል። የአምባሳደርነት ሹመት የተሰጣቸው ግለሰቦች በተለያዩ ተቋማት በከፍተኛ ስልጣንና ኃላፊነት ላይ ተሹመው በመስራት ላይ ያሉ ቢሆንም አምባሳደር ማርቆስ ተክሌ በኤርትራ የኢትዮጵያ አምባሳደር በነበሩት በአምባሳደር ሬድዋን ሁሴን ከመተካታቸው በስተቀር ሌሎቹ ማን እንደሚተካቸው ወይም ከስልጣናቸው ተነስተው ለአምባሳደርነት ሹመት ያበቃቸው ምክንያት አልተገለጸም። በአማራ ክልል በዳኞች ላይ አሰቃቂ ጥቃቶች እየተፈጸሙ መሆኑ ተሰማ። በአማራ ክልል አንዳንድ አካባቢዎች በዳኞች ላይ የሚፈጸም ጥቃት እየተበራከተ መምጣቱ ተገለጸ ሲል ቢቢሲ በአማርኛው ድረገጹ አስነብቧል። ይህ ጥቃት በተለያዩ የክልሉ የፍትህ መዋቅር ውስጥ በመሆን ሕግን እንዲተረጉሙ በተመደቡ ዳኞች ላይ እየተፈጸመ መሆኑን ዳኞችና የክልሉ ፍትህ ቢሮ አመልክቷል። የክልሉ መንግስትም ይህንን ድርጊት በሚፈጽሙ ግለሰቦች ላይ አስፈላጊውን ሕጋዊ እርምጃ ለመውሰድ ምርመራ እያካሄደ መሆኑንም አመልክቷል። በቅርቡም የወረዳ ፍርድ ቤት የፍትሐ ብሔር ዳኛ የሆኑት አቶ ኤፍሬም ኪዳኔና ባልደረቦቻቸው ተመሳሳይ ጥቃት ተፈጽሞባቸዋል። አቶ ኤፍሬም ከሁለት የሥራ ባልደረቦቻቸው ጋር አረፍ ብለው ስለ ውሏቸውና ስራቸው እየተጫወቱ ነው። የካቲት 18 ከስራ በኋላ ቤተ ክርስቲያን ጸሎት አድርገን አረፍ ብለን ነበር ሲሉ ዕለቱን ያስታውሳሉ። ባላሰቡትና ባልጠበቁት ሁኔታ ነበር መምጣታቸውን ያላስተዋሏቸው ግለሰቦች ከኋላ ደርሰው ጥቃት ያደርሱባቸው የጀመሩት። ጥቃት አድራሾቹ ሁለት መሆናቸውን ይገልጻሉ። ከፍተኛ ጉዳት ነው ይላሉ አቶ ኤፍሬም። በተለይ አንደኛው ዳኛ ላይ ከፍተኛ ጉዳት ነው የደረሰበት። የዱላ ድብደባ ነው። እኔን ማጅራቴ አካባቢ ነው የመቱኝ። ሌላውን ጓደኛዬን ራሱን ነው የመቱት። ሶስተኛው ጥርሱ ረግፏል፣ አይኑ አካባቢ ጉዳት ደርሶበታል፣ አፍንጫውም ተሰብሯል። በጣም ዘግናኝ ጉዳት ነው የደረሰበት ሲሉ የጉዳቱን መጠን ያስረዳሉ። አቶ ኤፍሬም ጥቃት አድራሾችንም ሆነ ምክንያታቸውን እንደማያውቁ ለቢቢሲ ገልጸዋል። ባሉበት ድንገተኛ የሆነ ጥቃት እንደደረሰባቸው እንጂ ከጥቃቶቹ ጀርባ ስላለው ሁኔታ መናገር እንደማይችሉ ገልጸዋል። ጥቃቱ የደረሰባቸው ከስራቸው ጋር ተያያዥ በሆነ ምክንያት እንደሆነ ለቀረበላቸው ጥያቄ ከስራ ውጪ ምን ሊሆን ይችላል? ጸብ የለንም። ከስራችን ውጪ ሊሆን አይችልም። ምክንያቱም ከማንም ጋር ግላዊ ጸብ የለንም። ለዚህ ሊያደርስ የሚችል ነገር የለንም። 100% ባይባልም በስራችን ምክንያት ነው ሊባል ነው የሚችለው ሲሉ ምላሽ ሰጥተዋል። ጥቃቱን አስነዋሪ፣ አሳዛኝና አንገት የሚያስደፋ ድርጊት ነው ያሉት ደግሞ የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት የህዝብ ግንኙነት ዳይሬክተር አቶ ታዘባቸው ጣሴ ናቸው። በዱላና በድንጋይ ነው ጥቃቱ የተፈጸመው። ተዘናግተው በተቀመጡበት ከኋላ መጥተው ነው ያጠቋቸው። ራሳቸውን መከላከል የሚችሉበት ሁኔታም አልነበረም ሲሉ ያስረዳሉ። ዳኞች የድርብ ችግር ሰለባ ሆነዋል የሚሉት አቶ ታዘባቸው ውስብስብ መዝገቦችን በአግባቡ ለመወሰን ቀን ከሌት ከመስራታቸውም ሌላ ህገወጦች ጥቃት እያደረሱባቸው ነው ይላሉ። በርካታ ዳኞች ጉዳት እየደረሰባቸው ነው። ስለሆነም በቀላሉ መታየት የለበትም፣ እልባት ማግኘት አለበት። ጥቃቱም መታየትና መፈተሽ አለበት። ይህ ጥቃትም የመጀመሪያ አለመሆኑን ጠቁመው ሁኔታውም ዳኞችን ተስፋ እስከማስቆረጥ እንደደረሰ ገልጸዋል። የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ባለፈው ሳምንት ይህን ምክንያት አድርጎ መግለጫ አውጥቶ ነበር። የክልሉ ዳኞች ኃላፊነታቸውን ለመውጣትና የህግ የበላይነትን ለማረጋገጥ የክልሉ የጸጥታ ሁኔታ ስጋት ላይ ወድቆ በነበረበት ጊዜ ሳይቀር ያለማንም ተጽዕኖ በህግ ብቻ ውሳኔ በመስጠት የዳኝነት አገልግሎቱ ላቅ እንዲል እየሰሩ መሆኑን በመግለጫው ተመልክቷል። በተለያዩ ወቅቶች በማዕከላዊ ጎንደር፣ በሰሜን ጎንደር፣ በደቡብ ጎንደር፣ በአዊ ብሔረሰብ፣ በሰሜን ወሎና ደቡብ ወሎ ዞን ውስጥ በሚገኙ ዳኞች ላይ የተለያዩ ጥቃቶችና ተጽዕኖዎች መድረሳቸውን ጠቅላይ ፍርድ ቤቱ በመግለጫው አስታውቋል። ጥቃቱ በተመታው ዳኛ ላይ ብቻ ሳይሆን በፍትህ ስርዓቱና በህዝቡ ላይ እንደደረሰ ታስቦ መንግስትና ህብረተሰቡ ርብርብ በማድረግ ጥበቃ ሊያደርግላቸው ይገባል የሚሉት አቶ ታዘባቸው በዚህ መልኩ ከተሄደ የፍትህ ስርዓቱ ችግር ውስጥ ይወድቃል ሲሉ ስጋታቸውን ገልጸዋል። ችግሩ በተደጋጋሚ የተከሰተው ሙሉ በሙሉ በቸልታ ስለታለፈ አይደለም ብለዋል። የደህንነት ጥበቃ የላቸውም። በየቀኑ ፍርድ ይሰጣሉ። የተፈረደበት ወገን ላይደሰት የሚችልበት ሁኔታ አለ። በየደረጃው ያሉ ዳኞች ጥበቃ ያስፈልጋቸዋል። ራሳቸውን የሚከላከሉበት መሳሪያ የላቸውም። ጠባቂያችን ህዝብ ህሊናችንና ስራችን ነው ባሉበት ጥቃት እየደረሰባቸው ነው። መንግስት የደህንነት ጥበቃ ማድረግ አለበት። መሳሪያ ሰጥቶ ራሳቸውን እንዲከላከሉ በማድረግ ኃላፊነቱን መወጣት አለበት ሲሉ መፍትሄ ያሉትን አስቀምጠዋል። በዚህ ሐሳብ ዳኛ ኤፍሬምም ይስማማሉ። ለዳኞች ጥበቃ ሊደረግ ይገባል። ምክንያቱም በሰው ህይወትና ንብረት ላይ ነው ውሳኔ የሚሰጠው። መንግስት በተለየ መንገድ ለዳኞች ጥበቃ ማድረግ አለበት፣ ትኩረት መስጠት አለበት። ጉዳት አድራሾቹም ተገቢውን ቅጣት ማግኘት አለባቸው። በመንግስት በኩል የዳኞች ጉዳይ ያን ያህል ትኩረት የሚሰጠው አይደለም። ጥቃቱ በፍትህ ስርዓቱም ሆነ በዳኞች ላይ ትልቅ አሉታዊ ተጽዕኖ ይፈጥራል።
ዳኞች ነፃ ሆነው ሕግን መሰረት አድርገው ውሳኔ እንዳይሰጡ ነው የሚያደርገው። መጀመሪያ የዳኞች ደህንነትና ሕልውና ካልተረጋገጠ እንዴት ተብሎ ትክክለኛ የሆነ ፍትህ ሊሰጥ ይችላል ሲሉ ይጠይቃሉ። ፍርድ ቤቶች 100% እንከን አልባ ለመሆናቸውን የሚገልጹት አቶ ታዘባቸው ተበድለናል ወይም ፍርዱ ትክክል አይደለም ካሉ በይግባኝ መጠየቅ ይቻላል። የስነ ምግባር ችግር ያለባቸው ዳኞች ይኖራሉ። ዳኞች ላይ እርምጃ ይወሰዳል። እርምጃ የተወሰደባቸውም አሉ። የተባረሩ የታሰሩም አሉ። አክለውም ካልሆነ ግን የፍትህ ስርዓቱን መጋፋት ነው። የህግ የበላይነት ጥያቄ ውስጥ እየወደቀ ስለሆነ በየደረጃ ያሉ አመራሮችና የጸጥታ አካላትም ልዩ ትኩረት ሊሰጡት ይገባል። ከአመራርና የጸጥታ አካላት ጋር እንሰራለን። መንግስት ልዩ ትኩረት ይሰጣል ብዬ አስባለሁ ብለዋል። ዱር ቤቴ ከተማ ጉዳት ከደረሰባቸው 3 ዳኞች መካከል ሁለቱ ሕክምና ተደርጎላቸው ወደ ቤታቸው ተመልሰዋል። ሶስተኛው ግን ጉዳቱ ከፍተኛ በመሆኑ በሕክምና ባለሙያዎች ርብርብ በማገገም ላይ ይገኛል። ጉዳዩን ለማጣራት የምርመራ ቡድን ተቋቁሟል። ቡድኑ እየሰራ ነው። የምርመራ ቡድኑ በራሱ መንገድ በነጻነት እየተንቀሳቀሰ ነው። በቅርቡ ወንጀለኞችን ለፍርድ ያቀርባሉ ብለን እናስባለን ሲሉ አቶ ታዘባቸው ገልጸዋል። ጠቅላይ ፍርድ ቤቱ ሕግና ስርዓት የማፍረስ ተግባርን ልዩ ትኩረት ሰጥቶ ጥፋተኞች ለሕግ እንዲቀርቡና ተገቢውን ቅጣት እንዲያገኙ ለማድረግ አስፈላጊውን ሁሉ እንደሚያደርግም አስታውቋል። ውድ ቤተሰቦች፣ በዚህች ማዕዳችን የቋጠርናቸው መረጃዎች እንደዚህ ዘረገፍናቸው። እንዲህ እንዲህ ያሉ የፈታ ዴሊ መረጃዎች ሲወጡ ሳይዘገዩ ድረሱን ብትሉ የደወል ምልክቷ ስራዋ የሆነውና እሷን መጫን እንዳትረሱ እያልን ከጥቂት ቆይታ በኋላ ከቀጣዩ ማዕዳችን ጋር ደግመን እስክንገናኝ ቸር ቆዩን።